አምላኬ ሆይ ለስምህ ዘምራለሁ፣ ምስጋና በአፌ ነው። በማለዳ ምሕረትህን በሌሊትም እውነትህን አወራለሁ። በዕጣ ክፍሌ ስርቆ በፊትህ ክብርን እንዳወራ አጽናለሁ ሁልጊዜ የመረጥከኝ የማንተው ለዚህ ስራ። አምላኬ ሆይ ለስምህ ዘምራለሁ፣ ምስጋና በአፌ ነው። በማለዳ ምሕረትህን በሌሊትም እውነትህን አወራለሁ። በዕጣ ክፍሌ ስርቆ በፊትህ ክብርን እንዳወራ አጽናለሁ ሁልጊዜ የመረጥከኝ የማንተው ለዚህ ስራ። እስካልወሰድክብኝ እስካለ እስትንፋሴ፣ እስካለ እስትንፋሴ አቀርብልሃለሁ የነፍሴን ውዳሴ፣ የነፍሴን ውዳሴ። እስካልወሰድክብኝ እስካለ እስትንፋሴ፣ እስካለ እስትንፋሴ አቀርብልሃለሁ የነፍሴን ውዳሴ፣ የነፍሴን ውዳሴ። ክበርብኝ፣ ክበርብኝ፣ ንገስብኝ፣ ንገስብኝ፣ ክበርብኝ፣ ክበርብኝ፣ ንገስብኝ፣ ንገስብኝ።
ኢየሱስ
ዓመታቶች አያልቁምና የዕድሜ መነሻና መጨረሻ ለካ ክቡር ለካው ጌታ ይሰማል አንተ በኩል ምስጋና። ዓመታቶች አያልቁምና የዕድሜ መነሻና መጨረሻ ለካ ክቡር ለካው ጌታ ይሰማል አንተ በኩል ምስጋና። አንተ ጥንትም ነበር ዛሬም አለህ ለዘላለም ትኖራለህ። አንተ ጥንትም ነበር ዛሬም አለህ ለዘላለም ትኖራለህ። አንተ ጥንትም ነበር ዛሬም አለህ ለዘላለም ትኖራለህ። አንተ ጥንትም ነበር ዛሬም አለህ ለዘላለም ትኖራለህ።
እያመሰገንን እንድንዘምር ያደርገናል። ይህን መዝሙር ጭብጨባ በጣም ጭብጨባ
አንተ ጥንትም ነበር ዛሬም አለህ ለዘላለም ትኖራለህ።
ስለዘመን የሚሰማው።
አንተ ጥንትም ነበር ዛሬም አለህ ለዘላለም ትኖራለህ። አንተ ጥንትም ነበር ዛሬም አለህ ለዘላለም ትኖራለህ። አንተ ጥንትም ነበር ዛሬም አለህ ለዘላለም ትኖራለህ።
ይህን መዝሙር ደግመን እየሰማን እናመልካለን። የእግዚአብሔርን ታላቅነት፣ ዘላለማዊነቱን፣ ሁል ጊዜ መኖሩን እያስታወስን ይሄ ሁሌ የሚኖረውን ጌታ ነው የምናመልከውና ሁሌ የሚኖረውን ጌታ ነው የምንወደው፣ የምንገዛለት፣ የሚያኖረንም የሚገዛንም። ተለዋዋጭ አምላክ አይደለም፣ ተቀያያሪ አምላክ አይደለም። የአምላካችን ንግስና ዘላለማዊ ነው።
አምላኬ ሆይ ለስምህ ዘምራለሁ፣ ምስጋና በአፌ ነው። በማለዳ ምሕረትህን በሌሊትም እውነትህን አወራለሁ። በዕጣ ክፍሌ ስርቆ በፊትህ ክብርን እንዳወራ አጽናለሁ ሁልጊዜ የመረጥከኝ የማትውል እዚህ ስራ። አምላኬ ሆይ ለስምህ ምስጋና በአፌ ነው። በማለዳ ምሕረትህን በሌሊትም እውነትህን አወራለሁ። በዕጣ ክፍሌ ስራቆ በፊትህ ክብርን እንዳወራ አዝናለሁ ሁልጊዜ የመረጥከኝ የማንተው ነህ እዚህ ስራ እስካልወሰድክብኝ እስካለ እስትንፋሴ፣ እስካለ እስትንፋሴ አቀርብልሃለሁ የነፍሴን ውዳሴ፣ የነፍሴን ውዳሴ። እስካልወሰድክብኝ እስካለ እስትንፋሴ፣ እስካለ እስትንፋሴ አቀርብልሃለሁ የነፍሴን ውዳሴ፣ የነፍሴን ውዳሴ።
ሊነገርለት የሚገባ፣ ሊመለክ የሚገባ፣ ሊከብር የሚገባ እሱ ብቻ ነው። ማንም ምንም አይገባም። ከሱ ሌላ በእኛ ላይ ማንንም አናነግስም።
ክበርብኝ፣ ክበርብኝ፣ ንገስብኝ፣ ንገስብኝ፣ ክበርብኝ፣ ክበርብኝ፣ ንገስብኝ፣ ንገስብኝ።
ክበር እንላለን።
ዓመታቶች አያልቁምና የዕድሜ መነሻና መጨረሻ ለውከው ክቡር ለውከው ጌታ ይሰዋል አንተ በኩል ምስጋና። ዓመታቶች አያልቁምና የዕድሜ መነሻና መጨረሻ ለውከው ክቡር ለውከው ጌታ ይሰዋል አንተ በኩል ምስጋና። አንተ ጥንትም ነበር ዛሬም አለ ለዘላለም ትኖራለህ። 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 አንተ ጥንትም ነበር ዛሬም አለ ለዘላለም ትኖራለህ።
ሃሌሉያ።
አንተ ጥንትም ነበር ዛሬም አለ ለዘላለም ትኖራለህ።
ለዘላለም ትኖራለህ። ጥንትም የምትኖር ዛሬም ያለ ለዘላለም ከብረ ያለ በዘመናት መካከል ማንም የማይለውጥ፣ ማንም የማይቀይር፣ ጊዜ የማይለውጥ፣ ሁኔታዎች የማይቀይሩ፣ ማንም በማይቋቋም በማይደርስበት በሰማይ ዙፋንን አድርገህ የምትኖር፣ ምድርን እንዲሁ በመንግስት የምትገዛት ጌታ፣ ታላቅ ጌታ፣ ንጉስ ጌታ፣ ገናናው ጌታ፣ ልዑል ጌታ ለዘላለም ስም ይባረክ። አምላካችን ሆይ ዛሬም በመካከላችን ሆነ በዚህ አየር ላይ ሆነው ከኔ ጋር አብሮ ያሉትንም ከዚህም በኋላ ደግሞ አግኝቶ የሚሰሙትን የሚገቡትን ሁሉ በኢየሱስ ደም ሸፍናለሁ። ማንኛውም አመጽ፣ ክፉ አለማማጅ አይምሯችንን ክላሽ የሚያደርግ ከመንገድና ከሀሳብ ከቃል እውነት ፈቀቅ የሚያደርገን የትኛውም አይነት ኃይላት ቢኖሩ በክንድህ እንድመቱ ጸልያለሁ። ይሄ ድምጼ በሚሄድበት አየር ላይ የትኛውም ኔትወርክ ላይ የሚሰራ ቢኖር፣ በምድር ባለንበት ዙሪያ ሆኖ የሚቃጣ ቢኖር በክንድ ኃይል እንዲወድቅ ጸልያለሁ። ክንድ እንዲያበረተን ቃል ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል ይላልና ይሄ የሚመጣው ቃል ጠቢባን፣ አስተዋዮች፣ አዋቂዎች፣ እውነተኞች አድርጎ እንዲያሳድገን እንጸልያለን። ክብር ለገናናው ስም ይሁን። ባረንም አግዘኝ በኢየሱስ ስም አሜን። ጌታ ይባርካችሁ። ሰላም ለእናንተ ይሁን። እንዴት ናችሁ? ውሎ አዳር፣ ስራ፣ ቀኑ፣ መውጣት መግባታችሁ የሰላም አምላክ በሰላም ጠብቋችሁ እንዳላችሁ ተስፋ አረጋለሁ። የእንደገና አምላክ እንደገናም ሰላምን ያብዛላችሁ።
አሁን ባለንበት ሁኔታ ላይ የምንነጋገረው ለዛሬ በልቤ ያኖረው እግዚአብሔር አንድ ቃል አለ። እሱን ቃል ነው፣ ከሱ ቃል ተነስቼ ነው የምናገረውና ምናልባት ለወንድም ለእህቶቻችሁ share አድርጉ ይህንን ሀሳብ እንድንካፈል። እና መዝሙረ ዳዊት ላይ ማን ነው ሮሜ መጽሐፍ ላይ ወስጃችሁ ሮሜ ላይ ያለውን ክፍል ላንብበውና ምዕራፍ 13ን ከዛ በኋላ ሀሳቡን እናገር ዘንድ እጀምራለሁ። ሰላማችሁ ይብዛልን። ሰላም ብያችኋለሁ። እንዴት ናችሁ? ደህና ናችሁ? ጤናችሁ፣ ስራችሁ፣ መውጣት መግባታችሁ የተጠበቀ ነው ተስፋ አደርጋለሁ። ምክንያቱም ማንም ሊነካችሁ በማይችል ሰላም ውስጥ የሚያኖራችሁ እግዚአብሔር ከእናንተ ጋር እንዳለ ተስፋ አደርጋለሁ። ያ ሰላማችን ጌታ ካለ ሁሉ ሰላም ነው። ሁሉ ዳና። እስቲ ዳና የሆነ ሁሉ ዳና እያለ comment መጻፍ ይችላል። ሁሉ ሰላም ነው እኔ ጋር። የሰላም አምላክ ሰላሙን ያብዛልን። ወደ 13ኛው ምዕራፍ ልሂድና እናያለን። ምዕራፍ 13 ከቁጥር 11 ላይ ነው ዋና ሀሳብ ያለውና እንዲህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማ ስራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደምንመላለስ እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱ፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። እንዲህ ብላችሁ ያዙ። ዘመኑን ማወቅ፣ ዘመኑን እንወቅ፣ ዘመኑን እንወቅ። አዎ ይቅርታ፣ ድምጽ አይሰማም። አሁንም አሁንም አይሰማም ድምጽ። ዋቻ ጉድ! በዚህ ላይ ያለው መስሎኛል። አዎ sorry፣ ላስተካክል። አሁን ይሰማችኋል ብዬ ተስፋ አደርጋለሁ። ቢኒያም እስቲ ከተሰማ ንገረኝ። አንተ ነህ የጻፍክልኝ። ጌታ ይባርክ። ስምን ስጠራ ይቅርታ። እንግዲህ ከተሰማ ተሰማ በል መልሰህ። ኦንላይን ላይ እንዳለ አያለሁ። ልቀጥል፣ ቀጥልም በሉ የተሰማችሁ። ጦሶ ልቀጥል። ቶሶ ጦሶ መገኖ ዋአ ዋቀያ ጋቶ ጎቱ something እግዚአብሔር God ምናምን እያለን እንቀጥላለን። ሁሉም አንድ ነው። አላህ ይሉታል አረቦች። እንግዲህ እንቀጥላለን። ልቀጥል። ይሰማል ይሰማል ካላላችሁ አልቀጥልም። ምክንያቱም አንድ ሰው ድምፅ አይሰማም ስላለኝ ነው። እባካችሁ ባዶ ላይ እንዳልጮህ። ድምፅ ይሰማችኋል? ምልክት ስጡኛ። Okay፣ ተሰምቷችሁ እንደሆነ አላወቅኩም። ከተሰማችሁ አሁንም የምትገቡ ሰዎች አዎ ይሰማል በሉልኝ። ሊቀጥል ነው። አንድ ሰው አይሰማም ብሎ ስለጻፈልኝ ነው። ለዛ ብዬ ነው አሁን የሚጨቃጨቃችሁ። ይቅርታችሁን። Okay፣ ተባረክና ተባረኩ። ቀጥል። እሺ፣ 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 እቀጥላለሁ። አመሰግናለሁ። አሁን ያነበብኩት ክፍልን ደግሜ ላንብበው። ልብ በሉ። ጨምር ብሎኛል። ጨምር። ይኸው ከተጨመረ ጨምራለሁ። ከተሰማችሁ ጥሩ ነው። በቃችሁ። አሁን ያነበብኩትን ክፍል ደግሜ ላንብበው። ሮሜ ምዕራፍ 13 11 ነው ያነበብኩት። እንዲህ ብላችሁ ለእኔም ለወንድማችሁ አጠገብ ላለውም ለሚያነብላችሁም ሰው እንዲህ በሉ፣ ዘመኑን እንወቅ ብላችሁ አጋርታችሁ ማለት ዘመኑን እንወቅ ብላችሁ ጻፉ። ዘመኑን እንወቅ። በዛ ሀሳብ ነው የምናገረው። ስለዚህ እዚህ ክፍል ያለው ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ይላል። እሺ፣ ዘመኑን እንወቅ። ዘመኑን እወቅ። ዘመኑን የሚያውቅ ሰው፣ ያወቀ ሰው ምን ይሆናል የሚለውን ሶስት ሀሳብ ተነጋግረን በአጭሩ እንቀጫለን ማለት ነው። ዘመንን አውቆ ከሚሄዱ ሰዎች ውስጥ እግዚአብሔር ያርጋችሁ። ጊዜን ዘመንን አውቆ መንቀሳቀስ እጅግ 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 የመታደል መታደል ነው። ሰው ዘመኑን ስለማያውቅ እንደ እንዝርት ይዞራል እንጂ ምንም ፍሬ አያፈራም። ሰው ዘመንን ካወቀ ፍሬ ያፈራል። ዘመንን ካወቀ ይነቃል፣ ነቅቶ ይኖራል። የሆነ ነገር ሲጎሽመው አይነቃም። ወይም ጧ ተደርጎ ውሃ አፍስሶ ሰው አያነቃንም። ሁኔታዎች እንደ ውሃ ፈሰው፣ ሁኔታዎች እንደ ጥፊ መተውን፣ ሁኔታዎች ኮርኩረውን አይቀሰቅሱንም። ገብቷቸዋል። ዘመኑን ያወቀ ሰው ዘመኑን አውቆ ይኖራል። ዘመኑን አውቆ ሰው እንዲሄድ ይመራል። ዘመንን አውቆ የሚነዱ መሪዎችን እግዚአብሔር ያንሳልን። ዘመንን አውቆ የሚያገለግሉ አገልጋዮችን ያብዛልን። ዘመንን ተረድተው ዘመኑ ገብቷቸው ዘመኑን አውቆ ጊዜውን አውቆ ከሚያገለግሉ ሰዎች መካከል ያርገን። ዘመንን አውቆ ከሚኖሩ ሰዎች ውስጥ ያርገን። ዘመንን አውቆ ከሚመራ መሪዎች እግዚአብሔር ለኢትዮጵያም ይሁን ለሌላም ዓለም ያብዛልን። ዘመንን አውቆ የሚያገለግል አገልጋይ፣ ዘመንን አውቆ የሚያገለግል ሰባኪ፣ ዘመንን አውቆ የሚያገለግል ነቢይ፣ ዘመንን አውቆ የሚያገለግል ዘማሪ፣ ዘመንን አውቆ የሚያገለግል ቄስ፣ ዘመንን አውቆ የሚያገለግል መጋቢ፣ ዘመንን አውቆ የሚያገለግል አስተማሪ፣ ዘመንን አውቆ የሚያገለግል ሐዋርያ፣ ዘመንን አውቆ የሚያገለግል የቤተ ክርስቲያን ሽማግሌ እግዚአብሔር ያብዛልን። ያ ሲሆን እረፍት አለ። ያ ሲሆን ሰላም አለ። ያ ሲሆን ደስታ አለ። ያ ሲሆን በረከት አለ። ያ ሲሆን አንሰነካከልም። ያ ሲሆን ግራ ቀኝ አንልም፣ አንናወጥም። የሆነ ቦታ ላይ የሆነ ነገር አንሆንም። ዘመንን ስናውቅ ማለት ዘመንን ባለማወቃችን ዘመኑ ምን አይነት ዘመን ነው፣ በዚህ ዘመን እንዴት ልንቀሳቀስ ብለን የምንረዳበትን እውቀት ከእግዚአብሔር ካላገኘን ከባድና አስቸጋሪ ዘመን ውስጥ ነው የምንገባ። መሪ የሌለ ወይም መሪ የሌለ ጋሪ ማለት ነው። ስለዚህ ዘመኑን ስናውቅ የሚሆነው ነገር የመጀመሪያ ነገር የምናደርገውን በማስተዋል እናደርጋለን። የምንሰራውን፣ የምናደርገው፣ የምናከናውነውን ጉዳዮች ሁሉ፣ የምንይዘውን ፕላን ሁሉ፣ የምንይዘውን እቅዶችን ሁሉ ጊዜን እያወቀን እናደርጋለን ማለት ነው። አሊያ ከባድ ነው የሚሆነው። ይህንን ቁጥር 11 ላይ ያያችነውን ይህንን የምናደርገው በመንቃት ነው። ይህንን ብናደርገው ደግሞ ዝም ብለን አይደለም። ይኸውላችሁ ዘመኑን ያላወቁ በብሉይ ኪዳንም በአዲስ ኪዳንም ብዙ ሰዎች ነበሩ ያገለገሉ፣ የእግዚአብሔር ሐሳብ ሊያገለግሉ የተነሱ፣ በእግዚአብሔር ፈቃድ ውስጥ የነበሩ፣ ግን ጊዜና ዘመንን አውቆ ስላልኖሩ ሚነቁት ከተበሉ በኋላ ነው። ሚነቁት ከተገደሉ በኋላ ነው። ሚነቁት ከተላጩ በኋላ። ሶምሶንን ይኸው የነቃው እኮ ምላጭ ጸጉሩ ላይ ከገባ በኋላ ነው የነቃው። ይሁዳ ኢየሱስን ከሳማ በኋላ ነው የነቃው። ገብቷችኋል? ይሁዳ ኢየሱስን አሳልፎ ከሰጠ በኋላ ነቃ። ገና መንቃቱ እዛ ጋር ነው። ምን ዋጋ አለው? አልቆ ከዛ ይጠብቃችሁ። በፊት ያን ቀን እግዚአብሔር ነገር ከሚጎሽመን አልፈን ተሰጠን ሞተን ለሞት አልፈን ከተሰጠን በኋላ ከመንቃትና ከዛ ገደል ከምንገባ እግዚአብሔር ቀድሞ ያን ቀን። አሁን ያለንበት ሁኔታ ላይ ሰው እየሞተ ነው። በብዙ ሁኔታ ሰው ከእግዚአብሔር መንግስት የሚያጎል ነገር የበዛ ዘመን ላይ ነን ያለነው። ስለዚህ ምን ያህል እየነቀን ነው? እኔና አንቃኝ ልክ የሚነቃ በመንቃት ነው። ዘመን ላይ የምናደርገውን በማስተዋል ማድረግ የምንችለው ዘመኑን ስናውቅ ነው። ጊዜው እንደደረሰ በማወቅ ክርስቶስ ሊመጣ ደጅ እንደቀረበ ለሐዋርያቶች አይታችሁ ከሆነ ሐዋርያቶችን ስትመለከቱ እየነገራቸው ጊዜ ደርሷል፣ ሊለያችሁ ነው፣ ሊሰናበታችሁ ነው፣ በእናንተ ውስጥ ነው ደግሞ አሳልፎ የሚሰጠኝ፣ ለማንኛውም ኑ እግር ልጠባችሁ። እስከዛ ሁሉ አልነቁም። ያን ሁሉ ጨርሶ ወጣ ብሎ ሰው ይዞ መጣ። እየተናገረው ልክ አቅፎ ከሰጣ በኋላ ምን ሊያደርጉ እንዳለ አየና ራሱን የተቀበለውንም ብር ጥሎ ታንቆ ራሱን ሞተ። ይሁዳ። ሶምሶንን ስትመለከቱ ደግሞ ምንም ምንም ሳይገባው ቆየ። ከዛች ልጅ ጋር ሲቀላለድ ቆየ። መጨረሻ ምስጢሩን ከገለጠ በኋላ ወንበዴዎች መጥተው ጸጉሩን ቆርጦ ሲይዙት ሲነቃ ባዶ ነው። እንደ ድሮ መሆን አልቻለም። ምን ሆኛለሁ እንዳይል already ምስጢር ገልጧል። ከተያዝክ በኋላ ከመንቃት እግዚአብሔር ይጠብቅ። ስለዚህ ዘመኑን ያወቀ ሰው የሚያደርገውን በአግባብ ያደርጋል። በመንቃት ጊዜን እንደደረሰ በማወቅ ያደርጋል። ስለዚህ እንዴት ነው ጊዜውን እያወቅን ነው ወይ? ይሄ እውቀት ኖሮን እንድንንቀሳቀስ ብዬ ነው። አደራችሁን። አሁን እኔ እየፈረድኳችሁ አዋቂ እኔ አዋቂ እኔ ነቅቼ እንዳይመስላችሁ። በቃሉ ነው የምንነቃ። ይሄ ቃል ያንቃን። እኔን የነቃ መሪ ሲኖር፣ የነቃ አገልጋይ ሲኖር በንቃት ያገለግላል። ጊዜን እያወቀ የጊዜን መልእክት መርምሮ ከእግዚአብሔር እየተቀበለ የሚያቃብል ይሆናል። ነቢዩም እንደዛው። ሁሉም አልፎ ተርፎ የዓለም መሪዎችን ይዩት። ዓለም ውስጥ የሚያስተዳድሩ መሪዎች ዘመንን አውቆ እንዲያገለግሉን እግዚአብሔር ዓይናቸውን እንዲያበራ አይምሯቸውን እንዲከፍት ልንጸልይ ይገባል። አሁን ለምሳሌ አሁን የተነሳልን በኢትዮጵያ ላይ ያለው መሪያችን ለሱ ሰው እጅግ ልንጸልይ ይገባል። ይህንን ዘመንን አውቆ እንደሚገባ ይዞ ዘመንን እያወቀ በመንቃትና ጊዜን በመረዳት እንዲያገለግል የኔና የእናንተ ልመና ያስፈልጋል። እንኳን ጌታ ይባርከው። ዘመኑን አውቆ የሚያገለግል ሰው ይመስላል። እይታውን ካያችሁ እግዚአብሔር የረዳው ሰው ነው ይህ ሰው። እንደገና የእግዚአብሔር እገዛና እርዳታ እንዲበዛ የኔና እናንተ ከጎኑ መቆም ያስፈልጋል። ለእኛም ሕይወት እንደዛ፣ እኛ ለአንቺም ሕይወት ይህ ሰው ለሀገር ነው አይደል? ለግል ሕይወታችን ምን ያህል ነቅተናል? ለግል ሕይወታችን ለግል ነው የምላችሁ። ለግላችሁ ምን ያህል ነቅታችሁ ራሳችሁን ዘመን እንደደረሰ አውቃችሁ በሚገባ በእግዚአብሔር እቅፍ ውስጥ ለመሆን ለእግዚአብሔር መንግስት ለመብቃት ምን ያህል ትጋት አላችሁ? ጌታ ኢየሱስ ጊዜ ደርሷል፣ እኔ ልሄድ ነኝ፣ ወደ አባቴ እሄዳለሁ፣ እሞታለሁ፣ እሰቀላለሁ፣ አሳልፎ የሚሰጠኝም በዚህ ውስጥ ነው ምናምን ስላቸው አልገባቸው። ብዙዎች አልነቁም። እኔ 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 ነኝ እኔ ነኝ ይባባሉም ነበር እኮ። ተው እናንተ በቃ እርሱት አለና እግራቸውን አጠባ፣ እራት አበላቸው። መጨረሻ ማዕድ ቆርሶ ይሄ ለዘላለም መታሰቢያ ይሆናቸዋል ብሎ ምግብ ሰጣቸው። ይሄ ለዘላለም መታሰቢያ ይሆናል፣ ከኔ የሚፈሰው ደም አይነት ደም ነው ብሎ ቃል ኪዳን አስገባቸውና በማግስቱ ብድግ ብሎ ይሁዳ ሰጠው። ነቃ። ከሰጣ በኋላ ነው እኮ የነቃ ወገን፣ አሳልፎ ከሰጣ በኋላ። እናንተ እናታችሁን አሳልፋችሁ ከሰጣችሁ በኋላ ከመንቃት እግዚአብሔር ይጠብቃችሁ። ሁለተኛ ዘመኑን ስናውቅ የምናደርገውን ልንገራችሁ። ዘመኑን ስናውቅ ሌሊቱ ሊያልፍ እንዳለ ቀኑ ሊጀምር እንዳለ በመረዳት እንንቀሳቀሳለን። ምዕራፍ 10 ቁጥር 12 ሄዳችሁ ማለት ትችላላችሁ። የጨለመን ስራ በማውጣት በመጥላት በመጣል። የጨለማ ስራ ምንድን ነው? እነሱን አዎ ቀኑ ደርሷል እኮ ሌሊቱ ሊያልፍ ነው፣ ይሄ ጊዜ ሊያልፍ ነው፣ ክርስቶስ ሊመጣ ነው ብሎ ልብ በሉ። ትናንት ነው ከማን ጋር እየተናገርኩ እንደሆነ ባላስታውስም ከሆነ ሰዎች ከወገኖች ጋር ስናወራ ነበር። ምንድን ነው ያወራን መሰላችሁ? ያወራሁላቸው ልክ የመጀመሪያ መጽሐፍ ቅዱስን ሁሉንም ካነበብኩ በኋላ መጽሐፉን አንብቤ ጨርሼ ባለው መሃል ላይ ገና ወደ 6ኛ ክፍል ተማሪ ነኝ እና አንድ ሰው ስለ ዘመን መጨረሻ ራእይ መጽሐፍ ላይ ያለውን ሀሳቦች አንስቶ ሲናገር አየውና ራእይን መልሼ ማንበብ አለብኝ ብዬ አነበብኩ። ሲያነብ አጦዘኝ ማለት ነው፣ አዞረኝ። በቃ ነፍሴ ተጨነቀች፣ ግራ ገባው። መጽሐፍ ቅዱስን ላለማንበብ ወሰንኩኝ። ከዛ በቃ በፍርሃት በፍርሃት ቆየሁ። በፍርሃት ሁል ቀን የሚጠብቀው ጌታ ሊመጣ ነው። ልብ በሉ፣ እስከ 12ን እስክጨርስ ስጋት ነበረኝ። ትምህርት ሳልጨርስ ሊመጣ ነው እያልኩ በስጋት ምንም ቀን ረፍት ሳልሰጥ እየናፈኩ ሊመጣ ነው ብዬ እየሰጋው እየጠበቅኩ ራስን እያስተካከለ ራስን እያዘጋጀው ጠበቅኩ። ትምህርቱን ጨረስኩ። አሁን ትንሽ ለላለው ነው። አሁንም ናፍቆቴን እየጀመረኝ ጌታ ሊመጣ ነው። ምን ያህል ነቅተናል? ሌሊቱ ሊያልፍ ነው። ቀኑ ሊጀምር ነው። ክርስቶስ ሊመጣ ነው ማለት ነው። ስለዚህ ምን እያደረግን ነው? የጨለማን ስራ እያስወገደን ልንጥል ይገባል እያልኳችሁ ነው። የጨለማ ስራ ጠቅላላውን ከኔና ከናንተ ህይወት ከኔና ከናንተ ኑሮ ልናስወግደው ይገባል። የጨለማ ስራ የሚባለው ዝርዝር ውስጥ አልገባላችሁም፣ ይገባችኋል። የጨለማ ስራ አውጥተሽ አውጥተ ጣለው፣ ልጣለው፣ ጣዩ፣ ልጣለው። ያ ካልሆነ ክርስቶስ ድንገት ይመጣል። ሊመጣ ነው። ቀኑ ሌሊቱ ሊያልፍ ነው። ቀኑ ሊጀምር ነው። ጌታ በደጅ ነው። ሊያንኳኳብን ነው። ያቺ ሰማራዊት እኮ ክርስቶስ ሲመጣ አልነቃችም፣ አታውቀውም። ከዛ ሲመጣ የሆነ ግትር ኃይለኛ ተቆጪ ነገር ትመስለኛለች ንግግሯ። ውሃ ጠጪ ስትል ተቆጣት፣ ተቆጣችው። ስትቆጣ እሱም ብታውቅ ኖሮ እንደውም ከኔ የህይወት ውሃ ታገኝ ነበር አላት። አንተ ማነህ ስትል ባልሽን ጥሪ አላት። ባል የለኝም አለች። አይ እዚህ ጋር እውነት ተናግረሻል አሁን አላት። ስለዚህ ወገኔ ካለፈ በኋላ ከመንቃት ጌታ ይጠብቃችሁ። እሷ ግን ነቃች፣ ወዲያው ነቃችና ባል የለኝም፣ no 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 ባል እውነት ነው የለሽም፣ ግን 5 ባሎች አሉሽ አላት። ማን ነገር አለች፣ ብዙ አለች፣ ብዙ አለች እና ካመነች በኋላ በል አንተ እዚህ ቆይ ነግሬ ልምጣ አለች። ወደ መንደር ነው ያሸመጠጠችው። የክብር ንጉስን አግኝቻለሁ፣ ገበናን የሚገልጠውን አግኝ። ገበናዋ ሲገለጥ፣ ነገሯ ሲገለጥ የጨለማ ስራችንን እግዚአብሔር አጋልጦ ሳለ ይሄ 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 ብሎ ነግሮ ሳለ እዛ ውስጥ የተዘፈቅን ሰዎች ከዛ ውስጥ እንድንወጣ ነው የሚመክረን ቃሉ። ጌታ ሊመጣ ነው። ይሰማል። ገብቷችኋል፣ ሰምታችኋል ብዬ አምናለሁ። ሰምታችኋል። የብርሃን ጦር ዕቃ መልበስ ነው። ይኸው እዛ ቁጥር ላይ 12ን ማንበብ እችላለሁ። ምን ይላል መሰለህ? 12 ወደ እኔ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ነው ምለው። ይህንን አድርገን እንሰናዳ፣ እንጠብቅ። ኑሮ አሻሽላለሁ፣ ቤተሰብን እረዳለሁ፣ እንዲህ አደርጋለሁ፣ እንዲህ እሰራለሁ እያለን እኛ የተለያዩ የተለያዩ ዓለም ውስጥ እየዋኘን ዋና ይመቻል። ዋና ለሚታውቁ ሰዎች ውሃ ውስጥ ከገባችሁ ደስ ነው የሚለው። እዛ ብትዝናኑ ብታድሩም ደስ ይላል። ዋና በደንብ ዋና የሚችል ሰው ነው የሚላችሁ። አይቆረቆር፣ ምንም አይል፣ እንቅልፍ ሁሉ መውሰድ ይችላል። በቃ system ኡን ካወቃችሁ ለጥ ብላችሁ ለአንድ ሰዓት እዛ ብትቆዩ እንቅልፍ ወስዳችሁ በስመ አብ ገብቷችኋል። በዚህ እውነት ውስጥ ስንገባ ነው ከዚህ ጨለማ ስራ ስንወጣ እረፍት ነው የሚሰማን። የጨለመን ስራ አስወግዱ ነው የሚለን። ሌሊቱ ሊያልፍ እንዳለ ቀኑ ሊጀምር እንዳለ እንረዳለን። ዘመኑን ስናውቅ ማለት ነው። ዘመኑን እንዳወቀ ሰው ኑሪ። ዘመኑን ያወቀ ሰው አይቅበዘበዝም። ዘመንን ያወቀ ሰው አይርበተበትም። ባገኘውና ባገኘው ነገር ሁሉ ዘሎ እጅ አያስገባም። ሁሉ ቦታ ለመድረስ አይሞክርም። ባለው ነገር ተረጋግቶ ይኖራል። ልብ በሉ። የእስራኤል ነገዶችን ስትመለከቱ የእስራኤል ነገድ 12 ነገድ ነበሩ። ከ12ቱ ከ12 በላይ ነው። ከ12 በላይ ወደ 14 ምናምን ነው። ከዛ በላይ ይመስለኛል። ዳዊትን በጦርነት ሲደክም በጦርነት ሲበረታበት ሊረዱ ወጡ ይላል። ሊረዱ፣ ሊያግዙት፣ ሊደግፉት፣ ከጎኑ ሊቆሙት ወጡ። ወደ 10 ምናምን ነገድ ከወጡ ውስጥ ሁሉም ነገድ በቁጥር በመሳሪያ በምን የሚልቁ ናቸው። በብዛት ያሉት ሁሉም። አንድ በቁጥር አናሳ የሆነ ቡድን ነበር።
ዘመንን አውቆ የእስራኤልን ልጆች የሚያሰማሩ ይሏቸዋል መጽሐፍ ቅዱስ። ማነሳቸው አይደለም። አሁን ለምሳሌ ኢትዮጵያ ላይ ያለ ቁጥር አናሳ ቁጥረ ብዙ ህዝብ አለ። እኛ ቁጥረ ብዙ እንመራለን፣ ቁጥር አናሳ አንመራም። እንደዚህ አይነት ነገሮች አለ አይደል? ያ አይደለም ቁም ነገር። ዘመንን አውቆ የእግዚአብሔርን ሰምቶ የእግዚአብሔር ሐሳብ ተሰማርቶ የሚመራ ምንም እውቀት የሌለው ማይብ የሆነው ሰው ይሻለናል። ከተማረ ከትልልቁ ዩኒቨርሲቲዎች ወረቀት ከተሸከመው ተማርክ ብሎ ማዕረግ ካለው ከባለማዕረግ ተራ ደካማ ሰው ዘመንን አውቆ የሚያሰማራ ድሃ ይሻላል። ምንም የሌለው ሰው የረዳው፣ ሰው ያገዘው፣ ሰው እየደገፈው የተማረው ምስኪን ሰው። ስለዚህ እንዴት ነህ? እንዲህ አይነት ነገር ይመቻቸዋል ብዬ ባላስብም ይመቻቸዋል። እኛ የለመድነው ስለ ሰው ሲወራ አሁን ተቸገር ነው። አእምሯችን የተበላሸው ዘመን ከማወቅ የወጣ ነው። በቃ አሁን የሚመስለን እንደነኛ ሰው ያልነቀንበት ጉዳይ ስለ ሰው የሚያወራ ሰው እሱ አሪፍ አዋቂ፣ አሪፍ ቃል ገላጭ፣ አሪፍ ምሁር በቃ ምንጥቁ ይሉን። አንዳንዱ ምንጥቁ ይሉናል። ምንጥቁነት ይህን ግን ቃል ማወቅ ዘመንን አውቆ እንደዚህ ቃል መኖር ምንጥቁነት ችሎታ። ምናልባት ሰው ቤት ትሰሩ ይሆናል፣ ወይም በሰው ጥገኛ ሆናችሁ ልትኖሩ ትችላላችሁ። ሌላ ሌላ በቃ ቅጥር ሰራተኞች አለቃ ያላችሁ ልትሆኑ ትችላላችሁ። በምንም ውስጥ ሁኑ ዘመኑን አውቃችሁ የምትመላለሱ ከሆነ እዛ ቤት ላይ እግዚአብሔር አለቃ ያደርጋችኋል። ገብቷችኋል፣ ሰምታችኋል። አለቅነት የሆነ ሹመት አይደለም እኮ፣ መካሪ፣ ሀሳብ አቅራቢ፣ ከድንገተኛ ሞት አስመላጭ ያደርጋችኋል እግዚአብሔር። ከድንገተኛ አደጋ አስመላጭ ነው የምትሆኑት። የተሳሳተውን መላሽ ነው የምትሆኑት። የደከመውን ረዳት ነው የምትሆኑት። ለደከመው፣ ለባዘነው አቃፊ ትሆናላችሁ። ለተራበው አጥጋቢ፣ መጋቢ፣ ለተጠማው አጠጪ፣ እርካታ ሰጪ። ማትሆኑ ነገር አይኖርም። ዘመንን ግን አውቀን እንሰማራ። የብርሃን ጦር ዕቃ ለብሰን ነው የምንንቀሳቀሰው። የብርሃን ጦር ዕቃችን እስቲ ወንጌል ነው በሉ። ታየ፣ ይሄ ነው አርማችን። ይኸው ነው ኢትዮጵያ ሀገር የሚዘፈን ይሄ ነው አርማችን፣ ኢትዮጵያ ሀገራችን ምናምን የሚባል መዝሙር አለ። እውነት ነው። ባንዲራን ስለ ባንዲራ ማለት ነው። I love it። በጣም ነው የሚወደው፣ በጣም ነው የሚያከብረው የኛን የአገሬን ባንዲራ። የአገሬን ባንዲራ የፈለገ ሰው ይበል፣ የፈለገው ማዕረግ ይዞ የመጣ ከህፃንነት ጀምሮ በጣም የሚወደው ክብር አለኝ። ባንዲራችን አረንጓዴ፣ ቢጫ፣ ቀይ፣ በስመ አብ ነፍሴ ነው ለሱ። ነፍሴ ያልኳችሁ ገብቷችኋል። በጣም ነው የሚወደው ከለሩ። ለምን ወደድክ ብትሉ አላውቀውም። ኢትዮጵያዊነት ነው ለእኔ ነው። ለእናንተ ምንም ላይመስል ይችላል። ሁሌ በኖቶች ላይ ይኖራል። ሁሌ ቤቴ ላይ ይኖራል። ትልቅ ፎጣ አለ። ከጀማይካዎች ነው የወሰድኩኝ እኔ ከሀገሬ ስላላገኘው ረጅም ነው። ምናልባት 2 ሜትር ርዝመቱ ሊሆን ይችላል። በክር የተሰራ ባንዲራ አለኝ። ለሌላ አይደለም፣ ለአገሬ ክብር አለኝ። ምክንያቱም ስለተወለድንበት አገር ክብር እንዲኖረን፣ ያን አገር እንድናከብር፣ ያን ቦታ እንድናከብር መጽሐፍ ቅዱስ በሐዋርያ ሥራ ውስጥ ይናገራል። ከዛ የተነሳ ነው ምንም ምንም ይሁን ለሀገሬ ክብር አለ። የፈለገ ሰው የፈለገውን አላፍርባትም ሀገሬ ላይ። በነጮች ሀገር በየትኛውም ዓለም ሀገር ላይ ስትሄዱ ኢትዮጵያውያን ይናቃሉ ይናቃሉ። የሚንቀኝ ሊንቀኝ አይችልም። እኔ ባለሁበት ሀገር ብዙዎቹ ከየት ነው የመጣ ምናምን ይሉኛል። Guess ጠይቃቸዋለሁ፣ guess አድርጉ እላቸዋለሁ። እነሱ እኔን አንድም ሰው guess ኢትዮጵያዊ ነህ ብሎኝ አያውቅም። ብዙ ጊዜ ጥቂት ሰዎች ናቸው አጋጠሙኝ። ብዙዎቹ አይሉኝም። የመኒ ይሉኛል ሲፈልጉ፣ ሲፈልጉ ደግሞ ምንድን ነው የሚባለው አለ Indian፣ ሲፈልጉ ደግሞ እዚህ ስፓኒሾች አሉ Dominican የሚባሉ እነሱን ይሉኛል። አይደለሁም። እኔ ለጥቁርም ለቀይ መልሰው እኔ original organic አፍሪካዊ ኢትዮጵያዊ ነኝ እላቸዋለሁ። ይበሳጩብኛል፣ ይሰድቡኛል ብዙዎች። መጽሐፍ ቅዱስ ሲናገር ኢትዮጵያዊ መልኩን አይቀይር፣ እንደ ነብር ባህሪው ኃይለኛ፣ ቁጡ፣ ተናዳጅ ይለዋል። በቃ እግዚአብሔር የሰጠን ነገር ነው። መጽሐፍ ቅዱስ ብዙ ጊዜ ተናግሮልናል ስለኛ። እዛ ይሄ ያልሆነ መጠጥ ምናምን እያሳያችሁን የምትለቁ ሰዎች ባካችሁ ስዕል አትልቀቁ፣ አይጠቅማችሁም። የለመዳችሁ ነገር ሊኖር ይችላል። ተውት፣ እንደዛ አታርጉ። Comment ላይ ጽሁፍ ብትለቁ ይሻላችኋል። ስድብም ይሁን መልካምም። ይሄ ምስል ምናምን አትልቀቁ። ለእኔና ለእናንተ አይገባም፣ አያስፈልግም። ስላየሁ ነው ብዙ ጊዜ ያለው አልተናገርኩም። ዛሬ ልንገራችሁ። ከዚህ በኋላ በእኔ page ላይ እንዲህ አይነት ነገር እኔ ጋር ስትሆኑ አታድርጉ። እሺ፣ ሌላ ጋር ማድረግ ትችላላችሁ፣ አትከለከሉም። እኔ ጋር አታድርጉ። ጽሁፋችሁን ደስ የሚለውን ነገር ጻፉ። ስድብም ቢሆን ብትጽፉ ይሻላችኋል። ገብቷችኋል። ስዕሉ ትርጉም አለው፣ ብዙ ብዙ ትርጉም አለው። ስለማታውቁ ነው፣ መስሏችሁ ነው። እየተዝናና ወጪ እያረገ ሊሆን ይችላል ይሄ ሰውየው እየጠጣ አይገባንም ለኛ። እኛ በጾምና ጸሎት ልክም ብሎን እውነትን እየተነጋገረን መመካከርና ማደግ ነው። ዘመንን እንዴት አውቀን በዚህ ዘመን ላይ እንዴት ማምለጥ እንዳለብን። ስለዚህ የእኛ ማንነት ሊከበር የሚገባ የከበረውን ክርስቶስን ስናስከብር ብቻ ነው። አገሬ ላይ አንዳንድ የሚያዝ ነው ምን እንደው ታውቃላችሁ። ለክርስቶስ ክብር የለንም። የኛ ሀገር ሰው ስመ ክርስቲያን ነን፣ ክርስቲያን ነን፣ ስመ ክርስቲያን ነን። Okay፣ ስሙ ክርስቲያን ነን። ዝናሽ የሰራዊት እግዚአብሔር አምላክን ፍሪ። Why not? Why not ላልሽው ጥያቄ ነው አይደል? ምን ብዬ አልመልስልሽም። ከፈለግሽ ሌላ ውስጥ መስመር ላይ አናግረኝ፣ ግን አታድርግ። አንቺን ያው ስምሽ ነው ያየው፣ አንቺነትሽን አላውቅም፣ ግን አታድርግ። በቃ እኔም የምናገረውን አክብሪ፣ እኔን አትናቂ። ይጠቅምሻል ብዬ ነው። ጌታ ይባርክሽ። በርቺ። የፈለግሽውን ማድረግ ትችላለሽ። ከዚህ በኋላ አልናገርም። ወደ ቢዝነሳችን ዛሬ ምንድነው? ዘመኑን እንወቅ። ዘመኑንና ጊዜውን ስላላወቀን በዘመኑ ነገር ላይ አትሸዋወዱ፣ አንጠላለፍ። Hey፣ የጨለማን ስራ አስወግዱ እያልኩኝ ነው አለ። የጨለማ ስራ why not? Why not ካል ምን ራሱ ያቺ ቋንቋ ያቺ word ለምን እንደምንጠቀም ምን ጊዜ እንደምንጠቀም ልናውቀው ይገባል። ጊዜን አውቀን ቃሎቻችን የምንናገረው ራሱ ጊዜን አይተን ጊዜን ዘመኑን ለይተን ልናወራ ይገባል። Word ኦቻችን ይሄ ቃሎቻችን ራሱ እና ለእኔና ለእናንተ ዋናው ክርስቶስን ማስከበር ነው። ክርስቶስ ሊመጣ ነው። ስለዚህ እኔ ምን ያህል ዘመኑን አውቄ መምጫውን አውቄ እየተሰናዳው ነው። ኋላ ተመታችሁ ኋላ ታማችሁ ንስሐ ከምትገቡ ሌላ ሌላ ችግር ውስጥ ከደረሳችሁ በኋላ ጊዜው ካለቀ በኋላ ኡኡ ከምትሉ ከአሁኑኑ ነቅተን ዘመኑን እንዳወቀ ሰው በጽድቅና በእውነት ክርስቶስ ሊመጣ ነው ብለን እንደ ክርስቶስ ሰራዊት እንመላለስ እያልኳችሁ ነው። ዘመኑን ያወቀ ሰው ያ ነው የሚያደርገው። ለጽድቅና ለእውነት ይቆማል። ቃሉን ለመኖር ይተጋል። ከሌላ አጭበርባሪ ነገር ይሸሻል። ከወረኛ ይሸሻል። ከሐሜተኛ ይሸሻል። ጽድቅን ከማያካፍል ነገር ይሸሻል፣ ይወገዳል። እግዚአብሔርን ከማያስከብር ነገር ሁሉ፣ ከስጋ ነገር ሁሉ ይሸሻል። የእግዚአብሔርን ፈቃድ ያለበት ላይ ይውላል፣ ያድራል። ያንን እንድናደርግ ጌታ በጸጋው ይርዳን። ገብቷችኋል? ይህንን ነው። ሌላ ዘመኑን ስናውቅ ሶስተኛ በአግባብ እንመላለሳለን። በአግባብ በአግባብ በአግባብ። እስቲ በአግባብ የሚለው ቃል በስርዓት አማርኛ ብዙ ፍቺ አለው። እንደሚገባ እንመላለሳለን። ሴት በሴትነቱ ይመላለሳል፣ ወንድ እንደ ወንድ ሆኖ ይመላለሳል። አጭር ምሳሌ፣ ሴት እንደ ሴት፣ ወንድ እንደ ወንድ ይመላለሳል። ወንድ እንደ ሴት አይመላለስም፣ ሴትም እንደ ወንድ አይመላለስም። በአግባብ ስለማይመላለሱት ሮሜ ላይ ራሱ ሮሜ ላይ ስትመለከቱ እንደ እግዚአብሔር ፈቃድ እግዚአብሔርን ስለማይፈሩ፣ እግዚአብሔርንም ስለማያከብሩ፣ እንደ እግዚአብሔርነቱ ስላላመለኩ፣ እግዚአብሔር ለማይረባ አእምሮ ሲሰጣቸው እነሱ እንደፈለጉ፣ እንደውም የሚለው ምንድን ነው? ወንድ ከወንድ ጋር፣ ወንድ ከሴት ጋር እንደሚሆን ሴት ከሴት ጋር፣ ወንድ ከወንድ ጋር ይሆናል ይላል። አሁን ያለንበት ዘመን ነው ይሄ። በአግባብ አለመመላለስ ምልክቶቹ ናቸው። ሴቷ እንደ ወንድ ለመሆን act ስታረግ፣ ወንዱ ደግሞ እንደ ሴት ለመሆን act ሲያረግ ታያላችሁ። እንዲህ ሲሆን ሰምተሃል፣ ሰምተሻል። በአግባብ ይህንን የምናደርገው ለእግዚአብሔር የማይከብራቸውን ሁሉ፣ እግዚአብሔርን የማያስከብራቸውን ነገሮች ሁሉ እንጥላለን። ይኸውላችሁ ቁጥር 13ን ላሳያችሁ። በቀን እንደምንሆን በአግባብ እንመላለስ፣ በዘፈትና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይለዋል። ይሄ ሁሉ ይወገዳል። ክርክር አግባብ አይደለም። ጭቅጭቅ አግባብ አይደለም። ሌላ ምንድን ነው የሚለው? በዝሙት፣ በመዳራት፣ በተለያዩ እግዚአብሔርን በማያስከብር ነገር ውስጥ ጨርሶ አንገባ። ደስ አይልም ብዬ አስባለሁ። ደስ ባይለንም እንስማ፣ ይጠቅማችኋል። አንድ ቀን አንድ ቀን ይሄ የሰማችሁ ቃል ስትገቡበት ያነቃችሁ። አሁን ማንቂያ ደወል ነው። ልክ ሄዳችሁም ከሆነ እያነቃው ነው ያለ ማለት ነው። ካለቀባችሁ በኋላ እንዳያነቃ። አሁን ሰምታችሁ እንዳልሰማችሁ ብትሆኑ እግዚአብሔር በተለያየ ሁኔታ ያነቃችኋል። ካለቀ በኋላ ከመንቃት እግዚአብሔር ይጠብቃችሁ። ዘመኑን ያላወቀ ሰው ነገር ካለቀ በኋላ ነው የሚነቃ፣ እንደ ሶምሶም። ዘመን ካለቀ በኋላ ነው ሶምሶም ይነቃ አይደል? አንዳንድ ጊዜ እግዚአብሔር አንዳንድ ይመስላል እፉኝት፣ እባብ፣ ግንጥነ ምናምን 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 እያለን ይመስላል። እዛ ውስጥ ለምን እንገባለን? እስከዛ ለምን መሆን አስፈለገን? ስለዚህ በአግባብ እንመላለስ። እባብ አትሁኑ፣ ግንጥ አትሁኑ፣ እፉኝት አንሁን፣ አውሬ አንሁን። በአውሬ አይመስለን እግዚአብሔር። በጣም አያስፈራም? ባለፈ አንድ ነገር አየው፣ shock ያደረገኝ። እንደውም ያን ጊዜ አስታውሳለሁ ለአንድ ወር ያክል page የኔን የፌስቡክ page ን እንትኑን picture የሚቀመጥበት ጥቁር ነበር። በጣም ልብ ያዝ ነው ማለት በጣም ነው ያዘንኩኝ። ለወራት አልቅሻለሁ። ምን ነው ጌታ ሆይ በዛ ምድር ላይ መፈጠሬን አዘንኩኝ። በኢትዮጵያ ማለት ነው። በሰው አገር እያየን እየተማረረን እየጸለየን ጌታ ሆይ ድረስ እያልን አገሬ ላይ አገሬ ወገን ወገንን ሲቆርጥ ሲመታ በቁመና ደብድቦ ጥሎ እንዲህ አይነቱን ነገር ሲያደርግ ፈተና ነው። እንግዲህ ይቅርታ ስልክ እየመጣ ነው፣ እንዳይደውሉ አድርጌያለሁ። ስለዚህ በጣም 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 ሰው በአግባብ አለመመላለስ ነው። ወንድም ላይ ጭካኔ። አሁን ልነቃ ነው እኮ አሁን እነኛ ሰዎች ምንድን ነው ትዝ የሚላቸው? ይተኛሉ፣ አርፎ ይኖራሉ፣ አርፎ ተኝቶ ያድራሉ፣ አርፎ ምግብ ይበላሉ። Oh my goodness! እስቲ የራስሽን ወንድም ሬሳ ጎትተሽ እግዚአብሔር ይገስጸው። ዘመኑን ክርስቶስ ሊመጣ ነው ወገኔ። ስለዚህ ንቄ። ባለቀ ጊዜ ላይ ነን ያለ ነው። ዘመን እያለቀ ነው። ጊዜ እያለቀ ነው። ኢየሱስ በደጅ ነው። ስለዚህ በአግባብ ተመላለሱ፣ እንመላለስ እያልኳችሁ ሰምታችኋል።
ጌታ ይባርካችሁ። ማን እርዳን? ማን ያግዘን? ማን ይንገረን? ይኸውላችሁ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለውን መልእክት ብቻ ነው በዘመኑ ላይ እየተለማመድን ያለ ነው። ይሄ ቃል ቃሎብናል። አይናገር እያልኳቸው አይደለ። ይሄ ቃል ቃሎብናል። ይሄ ትልቅ መገለጥ ነው። አበበ፣ አበበች፣ አየለ፣ ደበበ፣ ከበደ፣ ካየ፣ ክዬ እያልኩኝ ቢጠራችሁ ደግሞ ጉዳችሁ ይፈላል ማለት ነው። ሺህ ሰው ትጠሩብኛላችሁ፣ አልፈልግም። ይሄ ቃል ከብሮ መልአኩ እንዲሰወር ስለሚፈልግ ማለት ነው። ባይሰሙ ይሻላል። የሰማችሁ ይጠቅማችኋል፣ ይበቃችኋል። Share አርጉላቸው ይስሙ። እኔ ምን አደርግላችኋለሁ? በአደባባዮችም ያገለግላችሁ ገና ገና አገልግሎት ስጀምር እንዴት ሆንኩኝ። የሰው ሁሉ ስም ዝርዝር ይወጣል። የአገልጋይ ስም በየቦታ ይለጠፋል። እኔ መሄድ ኮንፈረንስ ነው እኮ የእኔ ስም የለም። በኋላ ጥያቄ ውስጥ ገባውና አንድ ቀን አንድ ፖስቸሮቹ ላይ የለም ስሜ፣ ግን ውስጥ ማረፊያችን ክፍል ላይ ፕሮግራም ይወጣል። የእያንዳንዳችን ስም ዝርዝር ጠዋት፣ ማታ፣ ቀን፣ ከሰዓት ምናምን የሚባለው ሲወጣ ስሜ እዛ ውስጥ አለ፣ ግን ፖስቸሩ ላይ ስሜ የለም። አንድ ሰው ጠየቅኩኝ። አይ ምክንያቱም ብዙ ሰው ያውቃል፣ ሰምተናል፣ ሰው እንጠይቃለን፣ ይሄን አገልጋይ ታውቃላችሁ ብለን ስንጠይቅ information አለን። በዛ አይነት በንቴ ላይ ባለው ጸጋ ላይ ሰዎች የሚያስፈራራቸው ነገር ስላለ አንተ የምታገለግል ጊዜ ወይም እዚህ የምትመጣ እንደሆነ ካወቁ ደግሞ ይቀሩብናል ጉባኤውን አሉ። ይሄ የምነግራችሁ ነገር የሆነ ማካበድ አይደለም ያወራላችሁ ወይም የኔን ጉራን አይደለም የሚነፋችሁ የተባልኩት ነው። ምክንያቱም ዝም ብሎ ላይ ላይ ተደርጎ እህል አይዘራም። በደንብ ተለስልሶ ከውስጥ ድንጋይ ተነቅሎ ኮተት ተነቅሎ አረም ካለ ተነቅሎ ንጹህ መሬት ተደርጎ ነው እርሻ። ገጠርም ስለኖርኩኝ ነው የምነግራችሁ። ዝም ብሎ አረስ ረስ አድርጎ አይዘራም። ልቅም ተደርጎ እርሻው መሬቱ አምሮ ውቦ ነው እሱ ላይ ነው የሚዘራ። ጸድቶ ማሳው ዝም ብሎ ታርሶ ማረስ አይደለም። እርሻ እያረሱ ያጸዳሉ። ከውስጥ የሚመጡ ስራ ስሮችን እህል የሚይዙትን ኮተት የሆነ ነገር የተቆራረጠ የተጎመራመደ እንጨት ቢኖር ያን ለቅሞ አንስቶ ነው የሚዘራው። በቃ እህሉ በነፃነት እንዲያድግ። ስለዚህ እኔም ዝም ብሎ ቆሻሻ ጉባኤ ላይ ገብቼ ቆሻሻ እያየሁ በአይኔ እያየሁ እግዚአብሔር አይኔን አብርቶ አይኔን ከፍቼ ነው እኮ እየጸለይኩ አይደለም እላችሁ፣ እንዲህ እያየኋችሁ አሁን በእናንተ ውስጥ አለ እኮ እያየሁ ኮተታሞች ኮተታሞች ብዬ ለመናገር ድፍረት የሚያሳጠኝ ነገር የለም። በአግባብ ተመላለሱ የሚላችሁ ለዛ ነው። ስለዚህ አግባብ በሌለበት ትባረካለህ አልልም። መጀመሪያ ተገረዝ። ሸለፈት ሳይገረዝ እንዴት ነው? ኮተቱ ሳይነቀል አንተ ውስጥ እርም አለ እኮ፣ ብዙ ክፋት አለ፣ አመፃ አለ፣ የማይገባ ነገር አለ። ከዛ ውስጥ ነፃ ውጪና ንጹህ ሁኚ። ጊዜው ቀርበዋል። በአግባብ ተመላለሽ፣ በአግባብ እንመላለስ እያልኳችሁ እና በሄድኩበት ጉባኤ ላይ የሚያገኘው ኮተት ነው። ያን ኮተት ካጸዳ በኋላ ነው አንድ ጉባኤ ላይ እንደሆነ እያገለገል የኔ ተራ አይደለም ውጭ ብዬ ያለው እኔ በኋላ ነው ጠዋት ነው የሚያገለግለው። የማታ ፕሮግራም ነው። ህዝቡ ጥቅጥቅ ብሏል። ዘማሪው ዘምሮ በቃ ሰማይ ምድሩን አናውጦ ሰማይ አድርሷቸው ወረደ። ፕሮግራም መሪ መርቶ ዘራፍ ይላል። አስቁም አልኩት ዝማሬውን። እምቢ ስለኝ ወደ መድረክ ወጣና አቁም አልኩት። ሰባኪ ሳይወጣ ማለት ሊያጸዳ ጌታ ያሳየኝ ነገር አለ። ልክ መናገር ስጀምር የተረኛው ሰባኪ ብድግ ብሎ መጣና ያነ ጩጬ ነኝ በካልቾ መጥቶ ነው ያወረደኝ። ከዛ ወደ ውጭ ነው የተጣልኩ። ራስን አጽዳ፣ በአግባብ ተመላለስ፣ በአግባብ እንመላለስ ወገኖች። ጌታ ሊመጣ ነው። ዘመኑ ደርሰዋል። ዘመኑን እንወቅ። ይሄ ዘመን የጌታ መምጫ ዘመን ላይ ነን ያለ ነው። ስለዚህ በዚህ ዘመን ላይ እንደሚገባ እንመላለስ በአግባብ እግዚአብሔርን የማስከብረውን ሁሉ ምን እናድርግ? እንጣል። እስቲ ጥላለሁ በሉ። ጌታ ይርዳችሁ። ካፋችሁ ቃል ይውጣ። ይዛው ድምጻችሁን ለእናንተው ንገሩ። ሰው አጠገባችሁ ከሌላ ካልረበሻችሁ በቀር እንደዛ በሉ። የከረፋው ከኔ ይራቅ በሉ። የከረፋውን እግዚአብሔር ያውጣላችሁ። የጋማውን እናንተ በሬ አርሶ ውሎ፣ እኔ ገጠር ብያቸዋለሁ፣ ኖሬያለሁ። ገጠር ነው የኖርኩት። ከተማ ተወልጄ ገጠር ያደግኩ ልጅ ነኝ። ገጠሬውንም ከተማውንም አውቀዋለሁ። በሁለቱ ኖሬያለሁ። ስለዚህ ስለ ሁለቱም አልሸውዱኝም፣ እነግራችኋለሁ። በሬ ሲያርስ ውሎ መጥቶ ምግብ ይሰጠዋል። በልቶ የመኝታ ቦታው የሚያርፈው ቦታ በደንብ ካልጸዳ፣ ጭቃ ካለ፣ ሽንት ምናምን የጨቀየ ነገር ካለ አይተኛም። ቆሞ ነው እያመነዠገ ረጅም ትንፋሽ እያወጣ ነው የሚቆየው። ልክ ሳር ብታነጥፉለት እዚያ ጋር ወዳው ነው ወዳው ቅጽበት ላይ ይተኛና ረጅም ብሎ ይተነፍሳል። በሬ ነው ምላችሁ። ስለዚህ ቅዱሱ መንፈስ ባልጸዳ ማንነታችን ውስጥ የሚኖር ይመስላችኋል? ወጣ ብሎ ነው ዳር ቆሞ ይጠብቀናል። ከመቼ መቼ እያለን ገብቷችኋል። ዳር ወጥቶ ነው የሚቆየው። እዛው ቆሞ ነው የሚቆየው። በቃ በፈለገ ቢደክም በዛ ጭቃ አይተኛም። ጽዳትን ይፈልጋል በሬ እንኳን። እና ቅዱሱ መንፈስ እንዴት ነው በእኔና በእናንተ ውስጥ እያደፍን የሚኖረው የሚመስላችሁ? ስለዚህ ዘመኑን ስናውቅ የምናደርገውን በማስተዋል እናደርጋለን። ዘመኑን ስናውቅ ሌሊቱ ሊያልፍ እንዳለ ቀኑን ሊጀምር እንዳለ እንረዳለን። በአግባብ እንመላለሳለን። ሌላኛው በአግባብ እንመላለሳለን ነው ሶስተኛ። ስለዚህ ጌታ ኢየሱስን እንለብሳለን። ቁጥር 14 ላይ የሚለው ለስጋ ምኞት አናመቻምችም፣ ለዚህ ባዲያችን አናመቻምችም። ለዚህ ነው ዘማሪው ሲዘምር ይመስለኛል ከኢየሱስ ጋር ኑሮ ይሻለኛል ይሻለኛል፣ ከኢየሱስ ጋር ኑሮ ይሻለኛል። ከኢየሱስ ጋር ሸለቆ ይሻላል። ተራራ ሰው ሸለቆ ይመቻል፣ መጣል ይመቻል፣ መዋረድ ይመቻል። ከሱ ጋር በስመ አብ ከጽድቅ ጋር። ስለዚህ ለስጋ ምኞት ራሳችሁን አትስጡ። አሁን ምሳሌ ልጠይቃችሁ። አሁን ብዙዎቻችሁ ከውጭ ያላችሁ፣ አሁን ከደቡብ አፍሪካም ይሁን ከአፍሪካ ሀገሮች የገባችሁ፣ ከ Europe የገባችሁ፣ ከኤዥያም የገባችሁ፣ ከዚሁ ከአሜሪካንም የገባችሁ፣ ከካናዳ የገባችሁ ስሙኝ። አሁን ከአውስትራሊያም የገባችሁ ስሙኝ ስሙኝ። ይህን ያህል ዋጋ የምትከፍሉ ለማማ ለአባባ ብላችሁ ነው ወይስ ለራሳችሁ ብላችሁ ነው? አይደል እንዴ? ለእናቴ፣ ለአባቴ፣ ለእህቴ፣ ለወንድሜ፣ ለምናምን ብላችሁ ነው። ለዚህ body ለዚህ ስጋ ኑሮ ነው። ለእግዚአብሔር መንግስት ብላችሁ ነው? የእግዚአብሔርን መንግስት ትሰራለሁ ብላችሁ ነው? አይደለም። ስለዚህ ለዚህ ሟች ስጋ፣ ለዚህ ጠፊ ስጋ አንድ ቀን ጥላችሁ ለምንሄደው ዓለም ይሄን ያህል ዋጋ ከከፈለን ሕያው ለሆነው ሕያው ለመሆን ለዘላለሙ መንግስት፣ ለዘላለም መኖሪያ፣ ለዘላለም ውርስ እንዴት ነው ዋጋ ማትከፍሉ? ሰው ለውርስ ለአባት ውርስና ለእናት ውርስ ዋጋ ይከፍላል፣ እስከ ሞት ይሄዳል። ምድራዊ ለሆነው ነገር እኔ አልሄድኩም። ነገሩ አቁሜ ነው የወጣው። እስከ ሞት ያስኬዳል የኔ አይነት ህይወት ካለ። ዘመዶችም እዚህ ውስጥ ገብቶ ከሰሙም ይሰማል። ለአባቴ ውርስ ብዙ መታገል የሚገባኝ ሁኔታ ውስጥ የሚያስገባኝ ነገር አለ። ግን ከአካባቢ ወጥቻ ያለ ጌታ ስለነገረኝ፣ ጌታ የነገረኝ ገና 10ኛ ክፍል ተማሪ ሆኜ ነው። በምድር የአባት ውርስ በምድር የለህም አለኝ። ውርስ ርስት በሰማይ ነው፣ በምድር ርስት የለህም ነው አለኝ። ስለዚህ ለዛ ርስት ብዬ ነፍስን አላስገድልም፣ አልታገልም። ታናሽ ወንድም ያለ ሲታገል አቁም እያልኩኝ ሳያስብ ይገባል መሰለኝ። ሁሌ እየታገልኩ አለን ከቤተሰቦቼ ጋር እየተጣለ ማለት ነው። አንዳንዴ እየተጣለ በሱ ሰበብ እየተጣላኋቸው ሀሳብ ገብቷቸዋል። እንዳይገባ ነው የሚከለክል። አትናገሩት፣ እኔ እከለክላለሁ ነው ጥሌ፣ ሌላ ጥል አይደለም፣ ይበቀላቸው አይደለም። ጥላቻዬ በቃ ተውት፣ እሱንስ ከኔ ጋር ተነጋገሩ፣ እኔ ላናግራችሁ ትተናል። ወንድምንም አያስፈልግም ነው የምለው። እንኳን የሚያልፍ ነው። አትኖሩባትም እኮ ትጨርሳላችሁ አንድ ቀን። ይሄ ሰርታችሁ ደክማችሁ ያገኛችሁ እጃችሁ ላለው፣ ቤታችሁ ላለው፣ ባንካችሁ ላለው፣ ቤተሰብ እጅ ያለው ምናምን ላለው ሁሉ ጥርግ ብሎ ያልፋል። የማያልፍ መንግስት፣ የማያልፍ ህይወት፣ የማያልፍ አገር አለን። ለዛ አገር ምን ዋጋ እየከፈልን ነው? ዘመኑን እንወቅ። ይሄ ዘመን ደግሞ ከዚህ ውስጥ የሚያወጣ ነው። አታውም አሁን እየተላለቅን ያለንበትን አገራችን ድንበር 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 ሁሉ ጋር ጥል አለ አይደል? ችግር አለ። እዛ ውስጥ ነው የሚታየኝ እኔ እንደኔ ያሉት የእግዚአብሔርን መንግስት አገልጋዮች ለምንድን ነው አንዳንድ ጊዜ ዝም ያሉ ይላለሁ። አሁን በዚህ ጊዜ ላይ አገሬ ላይ ቢኖር ይላለሁ። አገሬ ላይ አይደለሁም ያለው፣ ቢኖር ብዙ ሰዎች ጋር ይዞራለሁ። ለዚህ ጥያቄ ብዙ ጊዜ ጠይቄያለሁ። አንዳንድ ሰዎች መልስ ስላጣሁ ትቼያለሁ። አሁንም ጌታ ብረዳኝ እንደዚህ ቃል ሆኜ ለቤተ ክርስቲያን ጥያቄ ያነሳለሁ። አሁን ልብ በሉ፣ አገልጋዮችን እሱ ልክ አይደለም አገልግሎት አግደናል ብሎ የሚከራከረው የአብያተ ክርስቲያናት መሪዎች በየሰፈሩ እየሄዱ እነኛ የሚጣሉትን ሰዎች ለምን አያስታርቁልንም? ወቀሳ አይደለም። ለምን እንደተኞ ዘመኑን ብናውቅ እንደዛ ነው የምንሆነው ልላችሁ ምሳሌ ነው። ሰምታችኋል። ስለነገርኳቸው ልትነግሯቸው ትችላላችሁ። ይህን ቪዲዮ ስጧቸው ለምታውቁ ለቤተ ክርስቲያን መሪዎች share አድርጉ። እናንተም ጋር ላሉትም ቢሆን እነሱ እንዲደርሱልኝ ስለ እኔ እነሱ እንዲሮጡልኝ። እኔ ብዙ አገልጋዮች ውጭ ያሉት ለክፉ ሰዓት እንሰበሰባለን፣ ለመልካም ነገር ግን የሚሰበስበን የለም። ጽድቅ የሆነውን ነገር ለመነጋገር አይፈቅዱልንም። እንዴት አድርገን እዛ ያሉትም ያልቻሉትን ነው የሚሉን። እዛ ሁሌ ከመጸለይ በቀር ምንም ዕዳ የለብኝም፣ ግን መስመር እፈልጋለሁ። አሁንም እግዚአብሔር ይረዳናል ብዬ አስባለሁ። ልትጸልዩ ይገባል። ስለዚህ ዘመንን እንዳወቀ ሰው እንድንመላለስ ብዬ ነው። አሁን ለምሳሌ ባለፈ በአዋሳ ውስጥ የተፈጸመው ነገር በክርስቲያን ምድር ላይ፣ ክርስቲያን ምድር ነው ያ ምድር፣ አብሶ የክርስቲያን ምድር ነው። የብዙ ነቢያት መፈልፈያ፣ የብዙ የቅዱሳን መገኛ፣ የአባቶቻችን ብዙ አባቶች ዋጋ የከፈሉባት አገር ላይ ሆኖ በዘረኝነት መጣላት ይሄ በጣም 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 ነውር ነው። ቤተ ክርስቲያን ውስጥም አለ አድሮ ራሱን ያላጸዳ ሌላን እንዴት ሊያጸዳ ይችላል? መላጣ ሌላን መላጣ ማለት ይደፍራል ወገን። ሰምታችኋል? ሀሳብ ገብታችኋል? ራሱን የመለጣ ሰው ሌላ አንተ መላጣ ብሎ መሳደብ ይችላል? በስድብ ደረጃ ነው የምላችሁ አስብል። ስለዚህ ያልነው ነው መኖር ምን ዋጋ አለው? እንዴት እነሱ ሳይታረቁ እንዴት ሊያስታርቁ ይሄዳሉ ብላችሁ ነው። እሱም አለ። ጌታ ፈጥኖ ይድረስልን። ያን ቀን ዘመንን እንዳወቀ ሰው የምናደርገውን በአግባብ እንድናደርግ፣ ሌሊቱ ሊያልፍ ቀኑ ሊቀርብ እንደቀረበ ሊጀምር እንዳለ በማወቅ በአግባብ መመላለስ እንድንችል ጌታ በመንፈሱና በጸጋው ደግፎ ያሳድገን። ጌታ ይባርካችሁ። እንጸልያለን። በዚህ እውነት ጌታ እኔና እናንተን እንዲረዳ ጌታ ይባረክ። ምን እላለሁ? ስሙ የተባረከ ይሁን። ልቤ ያዘናል። እውነት ነው የምላችሁ፣ ልቤ ያዝናል። ዳዊት ለዛ ይመስለኛል አንድ ጊዜ ሲናገር አብሮ ለነበረ ሰው እንዲህ አለው፣ ልቤ ከልቤ ጋር ነው ወይ አለውና ጠይቆት፣ አዎ ሲል ፈረሱ ላይ ውጣ ነው አለው። ማን ከማን ጋር ተስማምተን እንደምንሰራ ግራ ስለሚገባኝ ነው። ምክንያቱም እየተባለን ጊዜ እያለቀ ነው፣ ዘመኑ ሊያልቅ ነው። ጌታ ፈጥኖ ይድረስ ለእኔና ለእናንተ። ለምስኪኖቹ ስል እግዚአብሔር ይነሳ፣ ከመንግስቱ እንዳንቀር ምስኪኖች። ሀሳብ ገብቷችኋል? ከፈቃዱ ውጭ ሆነን እንዳንገኝ፣ ዘመኑን እያወቀን እንዳላወቀ ሰው ከመኖር እግዚአብሔር ይርዳን። ለዚህ ብዙ ጊዜ ከሚዘምረው ዝማሬዎች አንዱን ልዘምርላችሁ እንዲህ ብዬ፣ የኔን መጨረሻ ጌታ ሆይ የውርደት ሞትን እንዳልሞት ቀሪ ዘመንን እድሜን እንደጀመርከው ፈጽምልኝ ነው ብዬ የሚማጸነው በዜማ።
እዚህ እግዚአብሔር ይርዳን። ይህንን መጨረሻ ጌታ ሆይ የውርደት ሞት እንዳልሞት ቀሪ ዘመኔን እድሜ እንደጀመርከው ፈጽምልኝ። ማታካዣታ ፖራ ባባንያስ እግዚአብሔር እንደ ቀድሞው እንደ ጥንቱ፣ እንደ ቀድሞ እንደ ጥንቱ ጣት እንድትረዳን ክንድ እንድደግፈን ወደ ማስታወሉ ይቅርታ ማጋሻቲ ደበበበንያስ ምራሳኮ ባያሶቶ ጆጃላቫቫንያስ ባርህን እንድትረዳኝ በዚህ መስመር ላይ ሆነው እኔን የሚያደምጡትን ከኔ ጋር ቁጭ ብሎ አሁን ያሉትን እግዚአብሔር እያደመጡ በጆሮአቸው ያሉትን በዓይናቸው በሩቅ ሆነው የሚያዩኝን እባክን ጌታ ሆይ እንድትረዳን እንድታግዘን መጨረሻችን በአምሮት እንዲያልቅ በጥሩ መልክ እንዲያልቅ ለአንተ ዘመኑን እንዳወቀ ሰው ነቅቶ እንደሚጠብቅ ሰው እንደነቃ ሰራዊት ሆነን ዘመኑን እንድንጨርስ እስክትመጣ እንድታነቀን ተኝተን እንዳትመጣ ጌታ ሆይ። አንድ ነገር ትዝ አለኝ ልንገራችሁ። በዚሁ ጸሎት ውስጥ ሆነን መኃልየ መኃልይ ላይ ያለችው ሴትን ታላችሁ። ውዷ መጥቶ ሲያንኳኳ ብዙ ምክንያቶችን ፈጥራ ቀረች ቀረች። ብዙ ምክንያቶች ነው የደረደረችው። በኋላ ማይገባ ደካማ ምክንያት ነው። እሱ እኮ ውዷ ነው፣ ውዷ ነው፣ ነገሯ ነው፣ የልቧ ነው፣ ፍቅሯ ነው፣ ነፍሷ ነው እኮ። ያ ሰው ሲያንኳኳ ተኝቼ ያለው፣ ጫማ አውልቄ ያለው፣ ልብስን አውልቄ ያለው ምክንያት ማይሆን ምክንያት። ውዷ ነው እኮ ምን ችግር አለ? የፈለገ ይሁን ተነስታ መውጣት ነው የነበረበት። ይህ ሰው በጨለማ ውጪ ነው ያለው። አውሬ ሊኖር ይችላል፣ ጠላት ሊገለው ይችላል፣ የሆነ ነገር ሊያገኙ ይችላል። ግን አልቻለችም፣ አልቻልኩም አለች። መጨረሻ በቃ ግራ ገብቶ ጠብቆ አቷት የፈለገ ይሁን ብሎ ሲመለስ ስትነቃ የለም ውዷ። ልትፈልግ ትሄዳለች ገና በጨለማ። እሱ ግን ገና ጠላት አገኘው፣ ደበደቡት፣ አቆሰሉት፣ አደሙት ነው ምለው። ጌታ በር ደጅ ሆኖ እያንኳኳን ነው ወገኖች። የነፍስ ጌታ፣ የእውነት ጌታ እባካችሁ ዘመኑን አውቃችሁ ውጡ፣ ግቡ፣ ክፉን ጣሉልኝ፣ የማይገባውን ከእናንተ ላይ ጣሉ እያለ ተሸክመን የምንዞር ነገር ምን ይሁን? አንሰማ ያልነው ምን ይሁን? እባካችሁ ላልሆነ ነገር በኋላ ላይ መንከራተት እንዳይሆን፣ በኋላ ላይ ብዙ ዋጋ መክፈል እንዳይሆን ፈጥነን እንንቃ፣ እንንቃ፣ ከጌታ ጋር እንስማማ፣ ከሱ ጋር እንሁን። ጌታ ይባርካችሁ፣ ይርዳችሁ። ይህንን ነው ምለው። ይህንን ስላችሁ ከበጎ ሕሊናዬ ነው፣ ከእውነተኛ ፍቅር ነው ምነግራችሁ ምላችሁ ከበጎ ሕሊናዬ ነው፣ ከንጹህ መንፈስ ነው ምነግራችሁ። እግዚአብሔር ዘመናችሁ ላይ ይህንን ያድርግላችሁ፣ መንቃትን ያብዛላችሁ። ዘመኑን አውቆ መንቀሳቀስ መመላለስን ያብዛላችሁ። ጌታ ሆይ ስለዚህ ሰዓትና ጊዜ እናመሰግናለን። ስለተናገርከን ክቡር ስምህን እንቀድሳለን። አናስቀድስም፣ ራሳችን እንቀድሳለን። በሕይወታችን እንቀድሳለን። በእጆቻችን፣ በዓይኖቻችን፣ በጆሮአችን፣ በአእምሮአችን፣ በአንደበቶቻችን፣ በአካሄዳችን፣ በሁለመናችን እንቀድሳለን። ቅዱስ ነህ፣ ተቀደስ። በእኛ ላይ ንገስ፣ በእኛ ላይ ተቀደስ። በእኛ ኑሮ፣ በእኛ መውጣት መግባት ዕለት ዕለት ተቀደስ። ነቅተን ጊዜን አውቀን እንደሚገባ እየተመላለሰን የማይገባውን የጨለማ ስራ እያስወገነን ከጽድቅ ጋር በመቆም አንተን ደስ አሰኝተን ዘመናችንን እንድንጨርስ ጸጋና መንፈስህ ይርዳን። ስለ ሁሉ እናመሰግናለን። ባረንም ዳግም አግዘኝ፣ ወገኖችን እርዳቸው። በኢየሱስ ስም ጸለይን፣ አሜን። ጌታ በብዙ ይባርካችሁ። ጌታ ከእናንተ ጋር ይሁን። ተባረኩ። ሰላም ቆዩ።